ሳልገባው ያከበረኝ ፍቅር፣ ልብ አንጠልጣይ የፍቅር ታሪክ። ሀና ትባላለች። ተወልዳ ያደገችው እዚሁ አዲስ አበባ ከተማ ልዩ ስሙ መገናኛ አካባቢ ነው። የምትኖረው ከእናቷና ከእንጀራ አባቷ ጋር ሲሆን ለእናቷ የመጀመሪያ ልጅ ነች። ታዲያ የሀና ውስብስብና አስቸጋሪ ሕይወት የጀመረው ገና በልጅነት ዕድሜዋ ነው። ሀና ከእናቷ አጸደ ጋር እስከ 8 ዓመቷ ድረስ የኖረች ሲሆን ከዛ በኋላ ሀና ዕድሜዋ ከፍ ሲል አባቴ ማን ነው እያለች ታስቸግራለች። ይህኔ አጸደ የቀድሞው ወዳጇን ቴዎድሮስን አግብታ እየኖረች ነው። ሀናም ቴዎድሮስን እንደ አባቷ ስለምታየው በጣም ትወደዋለች። ይህ በእንዲህ እንዳለ የሀና እናት አጸደ አረገዘች። ሀናም ይህን ስታይ እጅግ በጣም ተደሰተች። እህት ሊወለድልኝ ነው ብላ ለክፍል ጓደኞቿ፣ ለመንደር ልጆች ሳይቀር ተናገረች። ቀናት በሳምንታት፣ ሳምንታት በወራት እየተተካኩ 9 ወር ሞልቷት ለሀና ወንድም ተወለደላት። ሀና አሁን ደስተኛ ናት። ወንድም አላት፣ አባትም እንዲሁ። አጸደ አራስ በመሆኗ ምክንያት ሀናና የእንጀራ አባቷ መሬት ላይ ፍራሽ አንጥፈው መተኛት ጀመሩ። በዚህ ጊዜ ነበረ የሀና ፈተና ሀ ብሎ የጀመረው። ሀና ገና የሶስተኛ ክፍል ተማሪና ዕድሜዋ ገና 10 ዓመት ነው። የእንጀራ አባቷ ቴዎድሮስ አብሯ ሲተኛ ስሜቱን ይፈታተነው ጀመር። ይህችን ሕፃን ሀናን በእንቅልፍ ልቧ ስስ የሌሊት ልብሷን በማውለቅ አይታው ቀርቶ ሰምታው የማታውቀውን ድርጊት ይፈጽምባት ጀመር። በእርግጥ ኃይል ተጠቅሞ ትክክለኛ ወሲብ አልፈጸመባትም። ምክንያቱም ሕፃን ስለሆነች ብትጮህ ብሎ ይፈራል። ቢሆንም ግን በየዕለቱ ይህንን አስነዋሪ ድርጊት ቀጠለበት። ሀናም ይህን ድርጊት ለማንም ትንፍሽ ሳትል 1 ዓመት ሞላት። ከቀን ወደ ቀን ተጫዋችና ፍልቅልቅ የነበረችው ሀና እናቱ እንደሞተበት ሕፃን ትካዜ ያበዛች። አጸደ ባሏና ሀና እንደ አባትና እንደ ልጅ እንዲተያዩ ስለምትፈልግ ብዙ ጊዜ አብረው ሲተኙ ደስተኛ ትሆን ነበር። ቴዎድሮስም አልጋ ላይ ከመተኛት ይልቅ ከሀና ጋር መሬት ላይ ይመቸኛል በማለት በድርጊቱ ጸና። ሀና የ14 ዓመት ልጅና የስምንተኛ ክፍል ተማሪ ሆነች። ይህኔ የእንጀራ አባቷ የሚያደርግባት ነገር አይምሮዋን ይበጠብጣት ጀመር። ይህን ነገር ለእናቷ ብትናገር እናቷ ባሏን ከመፍታት አልፋ እንደምትሞትባት በማሰብ ዝምታን መረጠች። በዚህ የተነሳ ሀና ወንድ የሚባል ፍጡር ጠላች። በትምህርቷ እጅግ በጣም ሰነፈች። ክፍል ውስጥ ገብታ እንደ ተማሪዎች ትምህርት ከመከታተል ይልቅ ስዕል መሳል ታዘውትር ነበረ። በተለይ ጓደኞቿ ስለ ፍቅር ካወሩ የምታስታውሰው የእንጀራ አባቷን ጥቃት ነው። በዚህም እነሱ ሲያወሩ በፍጥነት ካጠገባቸው በመነሳት ብቻዋን ጓሮ ሄዳ ታለቅሳለች። እነሱ ግን ችግሯን ስለማይረዱ አያቸዋት ሚጢጥየዋ ልጅ ስታፍር ይሉና ይስቁባታል። ሁሌም ራሷን እንደ ርካሽና እንደማይፈለግ ዕቃ ነው የምትቆጥረው። የሀና እናት ምንም እንኳን የልጇ ከዕለት ወደ ዕለት ጸባይ ለውጥ ቢያስጨንቃትም ምክንያቱም ባለማወቋ ምንም አልጠየቀቻትም። ሀና የአስረኛ ክፍል ትምህርቷን ልትጨርስ ጥቂት ወራት ሲቀራት እናቷ ኑሮን ለማሸነፍና ባሏን ለማገዝ ጠላ መጥመቅ ጀመረች። ይህኔ ሀናም ከትምህርት ቤት መልስ ማስተናገድ፣ እናቷን ማገዝ ጀመረች። ይህኔ ቤታቸው የዱርዬዎች መመላለሻ ሆነ። አንድ ቀን ሀና ቤት ውስጥ ብቻዋን ተቀምጣ ጠላ የሚጠጡ ሰባት ጎረምሶች መጡ። ይህኔ ሀና ሁሌም እንደምታደርገው ጠላ ቀርታላቸው ተቀመጠች። እነሱም ደጋግመው ደጋግመው ሲጠጡ ቆዩና በጣም ሰከሩ። ሀናም ላይ ይጠቃቀሱባትና ይተናኮሏት ጀመሩ። ሀናም በጣም ፈራች። እንዲወጡላት በማሰብም አልቋል በቃ አለቻቸው። እነሱም አላለቀም ቅጂ፣ ካልሆነ ሂሳብ አንከፍልም አሏት። በዚህ መሃል ክፈሉ አትክፈሉ በሚለው ክርክር ሀና ከአቅሟ በላይ እያለቀሰች ስትሟገት ከመሃላቸው አንዱ አባብሏት ብሩን ከፍሎ እንዲወጡ አደረጋቸው። ከዛ በኋላ ሀናም ልጁ ላይ ቀልቧን ጣለች። እሱም እሷን ብሎ መመላለስ ጀመረ። ምንም ባይነጋገሩም ባይናቸው ያወራሉ። እጇን እንኳን ሳይነካት በፍቅሯ ክንፍ አለ። እሷም ለሱ የተለየ ስሜት ይሰማት ጀምሯል። ሀና ምንም እንኳን ወንድ ልጅ ብትጠላም ባለፈው ስታለቅስ ያዘነላትና ከጓደኞቹ ይልቅ እሷን መርጦ ከጥቃት ያዳናትን ወንድ በልቧ ውስጥ ቦታ ሰጥተዋለች።
ከትምህርት ቤት መልስ ወደ ቤት ስትመጣ ልጁን እስከምታየው ድረስ ትጓጓለች። በእርግጥ ልጁ ዱርዬ ነው። ይሁን እንጂ ከእንጀራ አባቷ ያላየችውን ፍቅርና ርኅራሄ እሱ ላይ አይታለች። ልጁ ኪሩቤል ይባላል። በሴቶቹ አገላለጽ ወንዳ ወንድ ነገር ነው። በእውነቱ ሀና በጣም ቆንጆና ውብ ነበረች። ወንዶችም ይሁኑ ሴቶች ውበቷን ሲያደንቁላት እየቀለዱ እስኪመስላት ድረስ አታምናቸውም ነበረ። ሀና የ10ኛ ክፍል ውጤት ባይመጣላትም ውጤቷ ለቴክኒክና ሙያ በቂ ስለነበረ የኮሌጅ ትምህርቷን በተመዘገበች ሳምንት መንገድ ላይ ስታልፍ ኪሩቤልን አገኘችው። ሃኒ ብሎ ጠራት ከርቀት። ዞር ስትል ደነገጠች። ኪሩቤልን ስታገኘው ውስጧ የማታውቀው ስሜት ተሰምቷታል። ይህ ስሜት ደግሞ የፍርሃት ስሜት እንዳልሆነ እርግጠኛ ነች። ኪሩቤል እጁን ትከሻዋ ላይ ጣል አድርጎ ሲሸኛት ሁለቱም አይነጋገሩም ነበረ። ቤቷ አካባቢ ስትደርስ በቃ ተመለስ ደርሻለሁ አለችው። እሺ ግን አንድ ነገር ሳልነግርሽ አልሄድም አላት። ሀኒሙች በጣም ደስ ትኛለሽ ማለቴ ብሎ ሳይጨርስ የእንጀራ አባቷ ከየት መጣ ሳይባል አንቺ ስድ ከማንም ዱርዬ ጋር ጭራሽ በር ላይ ብሎ ቆሌዋን ሲገፋት ሀና የኪሩቤልን እጅ አስለቅቃ ወደ ቤት እየሮጠች ገባች። ሀናና የእንጀራ አባቷ ተኮራርፈው መኖር ቀጠሉ። ሀናም የኮሌጅ ትምህርቷን አቋርጣ በአንድ ኮምፒውተር መሸጫ ቤት ውስጥ ስራ ጀመረች። አንድ ቀን ሀና ስራ ላይ ሆና የማታውቀው ስልክ ተደወለላት። Hello አለች። ሃኒ እንዴት ነሽ አላት። ኪሩቤል ነበረ። ደህና ነኝ ኪሩቤ፣ እንኳን አደረሰ አለችው። ጥቂት ካወሩ በኋላ ሃኒ ዛሬ ለምን አንገናኝም አላት። ትንሽ ካሰበች በኋላ በሀሳቡ ተስማምታ ከስራ 9 ሰዓት ወጥታ ሄደች። ሀና ኪሩቤል ጋር ስትደርስ ከጓደኞቹ ጋር ተሰብስበው መጠጥ እየጠጡ ነበረ። ሀናም ከኪሩቤል ጎን ተቀመጠች። የኪሩ ጓደኞች ዱርዬ የሚባሉ አይነት ቢሆኑም ፍቅራቸው ግን ያስቀናል። በዛ ላይ ጥምቀትን አስመልክተው ባሰሩት አንድ አይነት ቲሸርት በጣም ያምራሉ። ሀና ጠጥታ ባታቅም ዛሬ ግን መጠጥ ሲታዘዝላት እምቢ አላለችም። አመሻሽ ላይ ሀና ሞቅ እንዳላት ሲያውቁ ኪሩንና ሀናን ለብቻቸው ጥለዋቸው የኪሩ ጓደኞች ሌላ ጭፈራ ቤት ሄዱ። ሀና ሰከረች። ለኪሩቤል የሆድ የሆዷን አውጥታ ነገረችው። እሱም በጣም አዘነላት። ራሷን ያወቀችው ግን ንጋት ላይ ነበረ። ስትነቃ ኪሩቤል ክንድ ላይ ተንተርሳ ተኝታለች። በድንጋጤ ተስፈንጥራ ተነሳች። ልብሷና አንሶላው በደም ተነክሯል። ይህንም ማመን አቃታት። ሀና ድንግል ነበረች። እናቷን አስታወሰች። ጠፍታ ስታድር በድንጋጤ ደሟ ፈልቶ ስትሞትባት በህሊኗ አሰበች። ኪሩቤል ግራ ገባው። ሀናም እምባዋ አልቆምም አለ። ኪሩ ለምን አሳደርከኝ እያለች ጮኸችበት። ቅድሚያ ተረጋጊ፣ ከዛ ልብስሽን ቀይሪ ብሎ ካረጋጋት በኋላ እሷ ሻወር እስክትወስድ ድረስ ሙሉ የሚያምር ቀሚስ ገዝቶላት መጣ። ሀና መረጋጋቷን ካወቀ በኋላ ሀኒ ግን የምር ምንም አታስታውሽም አላት። በጭራሽ ምንም ትዝ አይለኝም አለችው። ይገርማል ግን እኮ ማታ ራስሽ ነሽ ድንግል አይደለሁም ከልጅነቴ ጀምሮ ነው ድንግልና የተወሰደው፣ ስለዚህ የፈለግከውን አርግ ብለሽ እየቀባጠርሽ የኔን ስሜት የገፋፋሽው አንቺ እኮ ነሽ። ሀኒሙች እኔ ለሴክስ አስቤሽ አላቅም አላት። ሀናም ከጎኑ ቁጭ ብላ እምባ ባቀረሩ አይኖቿ ወደ አንድ አቅጣጫ አተኩራ ኪሩ እውነት ለመናገር ካንተ የማላቀው ስሜት እየተሰማኝ ነው። አሁን ላይ ያፈቀርኩ እየመሰለኝ እየፈራው ነው አለችና ዝም አለች። ኪሩ አይኗን ለማንበብ እየጣረ ሀሳብሽን ቀጥይ ውዴ አላት። ማታ እንዳልኩ እኔ ድንግልና የተወሰደው ገና በ10 ዓመቴ ነው። ደም ስለፈሰሰኝ ድንግል ናት ብለህ እንዳታምን። እኔ ምንም ተስፋ የሌለኝ ሴት ነኝ። የማፍቀርም የመፈቀርም ፍላጎት የለኝም። ሊያውም ይህንንም የተነፈኩት በራሴ በእንጀራ አባቴ ነው አለችው። ጭንቀቷን ለመረዳት ለሰኮንድ አይኗን ማየት በቂ ነበረ። ኪሩቤልም በምጸት ፈገግ አለና እርግጠኛ ነኝ ከአንቺ ውጭ አላገባም። ከዚህ በኋላ ደግሞ ከአይኔ ብጠፊ እውነቴን ነው ምልሽ ያ የእንጀራ አባት ተብዬውን እገለዋለሁ አላት። ሀና ልቧ ስንጥቅ ያለ መሰላት። ከልቡ እንደሆነ ደግሞ እርግጠኛ ነች። ሀና እንዳፈቀረችው አምናለች። ኪሩቤል ይናፍቃታል። ከባዱ ነገር ግን ከ2 ወር በኋላ የእርግዝና ምልክት ይታይባት ጀመር። በጓደኛዋ ግፊት ወደ ክሊኒክ ጎራ አለች። እናም ስትመረመር እርጉዝ እንደሆነች ተነገራት። ሀና ማመን አቃታት። ሀና ሳታስብ መውለድ አትፈልግም። በዛ ላይ ደግሞ አንድ አቋም አላት። ልጇን ያለ አባት ማሳደግ አትፈልግም። ስለዚህ የነበራት አማራጭ ልጁን ማስወረድ ነበረ። እናም ሀና ጓደኞቿንም ሆነ ማንንም ሰው ሳታማከር ወደ ጤና ጣቢያ ሄደች። እዛ ግን እንደጠበቀችው ነገሮች ቀላል አልነበሩም። የልጁን አባት ካላመጣሽ በፍጹም አናስወርድልሽም አሏት። ሀና ልጁ የኪሩቤል እንደሆነ 100% እርግጠኛ ነች። ኪሩ ግን ይህን ልጅ በደስታ የሚቀበለው አይመስላትም። ይህን እያሰላሰለች ወደ ስራ ቦታዋ ስትሄድ በአንድ ወቅት ሲወራ የሰማችውን አሞክሳሲሊን በኮካ ጽንስን እንደሚያስወርድ ትዝ አላት። ከዛም በፍጥነት ወደ ፋርማሲ ሄዳ አሞክሳሲሊንና ኮካ ገዝታ ጠጣች። የተፈጠረው ነገር ግን ከባድ ነበረ። ከሞት አፋፍ ላይ ተርፋ ከ2 ቀን በኋላ ራሷን ሆስፒታል ውስጥ አገኘችው። ሀና የእናቷን ዓይን ማየት ፈራች። ከሆስፒታል ስትወጣ ሙሉ ቤተሰቡ እርጉዝ እንደነበረች ያውቃል። ሰፈር ውስጥም ስሟ ጠፋ። ሀናም ይህን መቋቋም ሲያቅታት እናቷን ለፈጣሪ አደራ ሰጥታ አዲስ አበባን ለቃ ሐዋሳ ጠፋች። እዛ ግን ህይወት እንደጠበቀችው ቀላል አልነበረም። የማታውቀው ማህበረሰብ ውስጥ ነች። ሀናን ግራ አጋቧት። ብርም አልነበራትም። ሀና በሐዋሳ ለ3 ቀን በረንዳ ላይ ከጎዳና ልጆች ጋር አደረች። በኋላ ብርዱና ፀሐዩ እንዲሁም ረሃቡን መቋቋም አቃታት። የነበራት የመኖር ተስፋ ሁሉ ተሟጦ አለቀ። እናቷን ስታስብ ህይወት ቅፍፍ ትላታለች። አንድ ቀን ሀና ጎዳና ላይ ሆና አንዲት ወጣት ሴት ጠራቻት። ማን ነበር ስምሽ አለቻት። ሀናም የልጅቷ አጠያየቅ ፈገግ እያስባላት ሀና አለቻት። ይህን ውበትና አቋም ይዘሽ ጎዳና ላይ በነፃ ከማንም ጋር ከምትጋደሚ ለምን አትሰሪበትም አለቻት። ሀናም በልጅቷ ንግግር በጣም ተናዳ ምን አገባሽ ስጋደም አይተሽኛል እብድ አለቻት። ሀና ተናዳለች። ለራስሽ ብዬ ነው አለቻት። ሀናም የልጅቷን ሁኔታ እያሰበች ብቻዋን መሳቅ ጀመረች። ሀናን በዛ ቅጽበት ላያት ሰው እብድ ትመስላለች። ሀና ከብዙ ሀሳብ በኋላ ጎዳና ላይ መለወጥ እንደማትችል ራሷን አሳመነች። ልጅቷ ትክክል ነበረች። በዚህም መሰረት እዛው ሐዋሳ በአንድ ሆቴል ውስጥ ሰራተኛ እንደሚፈልጉ ሰምታ በአስተናጋጅነት ለመቀጠር ወሰነች። ልምድ ከሌላት ግን እንደማይፈልጓት ነገሯት። ሀና አማራጮች እያለቁባት ነው። ስለዚህ እዛው ሆቴል ውስጥ በሴተኛ አዳሪነት ስራ ጀመረች። የመጀመሪያዎቹ ቀናቶች ለሀና ፈታኝ ነበሩ። ሀና ራሷን ለመርሳት የተለያዩ ሱሶችን ጀምራለች። አሁን ላይ እነዚህ ሱሶች መደበኛ ሆነዋል። በቃ ሀና ከዚህ ስራ መውጣት የማትችል አይነት ሴት ሆናለች። የሴተኛ አዳሪነት ህይወትም ከጀመረች 3 ወር ሞልቷታል። ከሆቴሉ ሰራተኞች ጋር በጣም ትግባባ ነበረ። ምቀኛ አይጠፋምና የእሷን አይነት ስራ የሚሰሩ ሁለት ሴቶች ግን ሀናን ጠምደው ያዟት። ምክንያታቸው ደግሞ የሀና በብዙ ወንዶች ተፈላጊነት ነው። ይህ በእንዲህ እንዳለ አንድ ቀን ሀና ከአንድ ሀብታም ጋር አዳር ተስማምታ በመጨፈር ላይ ሳለች ሳታስበው ተዘረረች። እንደምንም አንስተው ሆስፒታል ቢወስዷትም ምንም በሽታ እንደሌለባት ተነገራት። ይሁን እንጂ ሀና ከቀን ወደ ቀን ራሷን መጣል ጀመረች። ይህ በሆነ ልክ በወሩ ሀና አበደች። መመረቅ አንዴ ነው እንዲሉ የሀና እድል ስትወለድ ጀምሮ መከራና ስቃዩን እየቀያየረ ያሰቃያታል። ያለፈውን ፈተና ስታልፍ ሌላ ይገጥማታል። በእርግጥ ሀናን ብቻዋን አለማውራቷን ላየ ሰው ጤነኛ ትመስላለች። ምክንያቱም ጨርቋን ጥላ አላበደችም። ይሄኔ የሀና መልአክ ልበላችሁ ከሀና ፍቅር ይዞት የነበረ እሷ ሴተኛ አዳሪ ሆና በምትሰራበት ሆቴል ውስጥ በሼፍነት ይሰራ የነበረ ወጣት ጸበል ወሰዳት። ይህኔ ነበረ በቅናት ተነሳስተው ሀናን ለእብደት የዳረጓት ሰዎች አብረዋት የሚሰሩት ሰዎች እንደሆኑ የታወቀው። ከ2 ወር በኋላ ሀና ተሽሏት ሐዋሳን ለቃ አዲስ አበባ ተመለሰች። ጸበል ወስዶ እንድትድን ያደረጋት ቅዱስ አብሯት ነበረ። ቅዱስን እንደ ወንድም ትወዷለች። እሱ ግን ያፈቅራታል። ነገር ግን አልነገራትም። እሷም ከዛ ክስተት በኋላ ገላዋን ሸጣ መኖር ስለሰለቻት በቅዱስ እርዳታ ቤት ተከራይተው መኖር ጀመሩ። ይሁንና ግን የእሱን እጅ ሁሌ ማየት ስላሳፈራት ቤቷ አካባቢ የሚገኝ የቡና መልቀሚያ ድርጅት ውስጥ ተቀጥራ በጊዜያዊነት ስራ ጀመረች። እዛ እየሰራች ስለ እናቷ ወሬ ታጠያይቅ ነበረ። የሰማችው ነገር ግን በጣም የሚገርም ነበር። እናቷ አጸደ ልጇ ውጭ ሀገር እንደሄደች ነው የምታውቀው። ይህንን ደግሞ እንድታምን ያደረጋት የሀና እንጀራ አባት መሆኑን ሰማች። ታዲያ አንድ የተባረከ ቀን የሀና ስልክ ጠራ። የውጭ ስልክ ነበረ። አንስታ hello ስትል ይደውላል ብላ ያልጠበቀችው ሰው ነበረ። ሀና ደነገጠች። ይህን ድምፅ ከረጅም ጊዜ በፊት ልክ እንዳሁኑ ስትሰማው የተለየ ስሜት ይሰማት ነበረ። ስልኩን የደወለው ኪሩቤል ነው። ማመን ተሳናት። ኪሩቤልን ባሳለፈቻቸው ጊዜያቶች ውስጥ ከ195ቱ የሚሆኑ ቀናቶች ውስጥ ታስታውሰዋለች። እንባ ተናነቃት። ሰላምታ ከተለዋወጡ በኋላ ሀኒ፣ ብዙ ጠብቄሽ ነበረ። በእኔ ምክንያት ጸንሰሽ ሕይወትሽ እንደተበላሸና ከቤት እንደጠፋሽ ሰምቻለሁ። ግን ፈልጌ ያጣሁሽ፣ ይቅር በይኝ እባክሽ አላት። እንባ እየተናነቀው እንደሆነ ድምፁ ላይ ያሳብቅበታል። ሀናም መናገር አቃታት። ምንም መልስ ሳይለዋወጡ ስልኩ ተዘጋ። ቅዱስ ተቀምጦ ያያት ስለነበረ ልክ ስልኩ ሲቋረጥ ነገሩን ለመጠየቅ እየጓጓ የሀናን አይኖች እየጠራረገ ጠየቃት። ሀናም እንደምንም ራሷን አረጋግታ ስለ ኪሩቤል ነገረችው። ቅዱስ ያፈቅራት ስለነበረ በኪሩቤል ቀና። ግራ በሚያጋባ አኳኋን ታፈቅሪዋለሽ ማለት ነው አላት። ሀናም የረጠቡ አይኖቿን እየጠራረገች አላውቅም፣ ብቻ በአሁን ሰዓት ካጠገቤ ቢሆን በጣም ደስተኛ ነኝ አለችው። ኪሩቤልም ከሰዓታት በኋላ ደግሞ ደወለ። ሀናም ተረጋግታ ስለነበረ በደንብ አወሩ። እሱም ጀርመን እንደሄደ ነገራት። ከዛ በኋላ ሁሌም ይደውላል።
ልጁን በማስወረዷ ግን እንደሚናደድባት ይነግራታል። ሀና ግን ስለ ሴተኛ አዳሪነት ሕይወቷ በፍጹም አልነገረችውም። ታማ ጸበል እንደተሻላት ብቻ ነግረዋለች። ከዛም ኪሩቤል ሀናን ፓስፖርት እንድታወጣ ነገራት። ሀናም ፓስፖርት አውጥታ ወደ ኪሩቤል ለመሄድ process ጀመረች። ቅዱስም የግል ቤቱን እንዲፈልግ ነገረችው። ቅዱስ ግን እስካለሽ አብሬሽ እሆናለሁ አላት። ቅዱስም ውለታ ስለዋለላት እንደ ወንድሟ ትወደዋለች። ይሁንና ቅዱስ የሀናን ሁኔታ አልወደደውም። እንድትቀር ለማድረግ እንቅፋቶችን ያዘጋጅ ጀመር። ኪሩቤል ስለ ቅዱስ ምንም ነገር አያውቅም። ቅዱስ ግን ስለ ኪሩቤል ሁሉንም ነገር ያውቃል። ሀናም ይችን ሀገር ተሰናብታ የምትሄድበትን ጊዜ በጉጉት መጠባበቅ ጀመረች። ይህ በእንዲህ እንዳለ አንድ ቀን ምሽት ላይ ቅዱስ ሀና ኤምባሲ ሄዳ ስትመለስ ቤቱን አሰማምሮ እራትና የወይን መጠጥ አዘጋጅቶ ጠበቃት። ሀናም የስንብት ስለመሰላት ይህን ማሰቡ ደስ አላት። ራት በሉና ከዛ ወይን ጠጡ። ሀና የመጠጥ ልምድ ቢኖራትም ያን ቀን ግን 3 ብርጭቆ ሳትጨርስ ሰከረች። ይህንን አጋጣሚ ቅዱስ ተጠቀመበት። ሲነጋ ራሷን በጣም አሟት ነበረ። ኪሩቤል ይደውላል ብላ ብትጠብቅም ሳይደውል ቀረ። ያን ቀን እንደምንም አለፈ። ኪሩቤል ለቀናት አልደወለም። በሳምንቱ ራሷ ካርድ ሞልታ ደወለችለት። ሁለተኛ እንዳትደውይልኝ አላት። ሀና ይህንን ማመን ተሳናት። ኪሩ ይህን ለምን አደረገ? ራሷን ጠየቀች። ምንም መልስ አጣች። የሀና ተስፋ በአንዴ ድራሹ ጠፋ። አንድ ቀን ሀና ዋትሳፕ ላይ ለኪሩቤል የድምፅ መልእክት ላከችለት። ኪሩ ሰላም ባለህበት፣ እኔ ካንተ ይህንን አልጠብቅም ነበረ። ራስህ ተስፋ ሰተኝ ራስህ ወሰድከው። ይህን ያረከው አንተ ባትሆን ደስ ይለኝ ነበረ። ምን ነው ባልተገናኘን፣ ምን ነው ተጠፋፍተን በቀረን ብላ ላከችለት። ሀና ለላከችለት መልእክት ኪሩቤል መልስ ለመስጠት አልዘገየም ነበር። ወዲያውኑ ፎቶዎች ላከላት። ሀና ግራ ገባት። ራሷን መካድ ፈለገች። እርቃኗን ሆና አልጋ ላይ ከቅዱስ ጋር ሲሳሳሙና ሲጎራረሱ ያሳያል ፎቶ። ፎቶውን አይታ አፏን ከፍታ ቀረች። በፍጹም ይሄ ሲሆን አታስታውስም። ከፎቶው ውጪ ስለተፈጠረውም ነገር ምንም ነገር አታስታውስም። ቅዱስ በቁሟ እንደገደላት ያህል ተሰማት። ከንዴቷ ብዛት እቤት ሲገባ ጠብቃ አናቱን በጠርሙስ ልትመታው አሰበች። ቅዱስ ግን ያን ቀን ቤት አላደረም። ሁለተኛውም ቀን አልመጣም። ቅዱስ ከመጣ ሳምንት ሞላው። ቅዱስ ከቤት ከወጣ ከ15 ቀን በኋላ አንድ ደብዳቤ በሰው ላከላት። ገልጣ ማንበብ ጀመረች። ሃኒ፣ በጣም ስለማፈቅርሽ ከጎኔ ስትርቂ ማየት ስላልፈለግኩ ነው ይህን ያረኩት። ግን ካረኩት በኋላ በራሴ አፈርኩ። የጅል ስራ እንደሆነ አወቅኩ። ይቅር እንደማትኝ አውቃለሁ ሃኒ፣ ግን እመኚኝ ለፍቅሬ ስል ነው አላት። ሃና ይህንን ስታነብ በቅዱስ ሳይሆን በራሷ እድል አዘነች። ከወራት በኋላ ቤቷ ተንኳኳ። ሀናም ዘግየት ብላ ከፈተች። ቅዱስ ድንገት በሚመስል መልኩ ፊቷ ቆሟል። ሀና ደንግጣ ቅዱስ ምን ትሰራለህ? እርግጠኛ ነኝ ፊቴን ለማየት አትደፍርም ብላ በሩን ዘጋችበት። ሃኒ አንዴ አድምጭኝ አላት። ቅዱስ ትውስታዬን አትቀስቀስብኝ አለችው። ያልተጠበቀ ድምፅ ራቅ ብሎ እኔ ነኝ አንድ ጊዜ አዋሪኝ አላት። ሀና ሰውነቷ ተንቀጠቀጠ። እግሯ የከዳት መሰላት። ኪሩቤል ከጀርመን ሀናን ብሎ መጥቶ ከፊት ለፊቷ ተገኘ። ሀና ኪሩቤል ላይ ተጠመጠመችበት። ኪሩቤልም ሀኒ የኔ ቆንጆ አንዴ ስሚኝ፣ ወደ ጀርመን ልመለስ ጥቂት ቀናቶች ናቸው የቀሩኝ። 2 ወር ሙሉ ስፈልግሽ ነበረ። ስልክሽንም ቀይረሻል። ቅዱስ ነው ንጽህናሽን የነገረኝ። በድርጊቱ በጣም ተጸጽቷል አላት። ለደቂቃዎች ዝምታን ከመረጠች በኋላ ራሷን አረጋግታ ኪሩ አንተ ምንም ጥፋት የለብህም። እስካሁንም ከማቃቸው ወደፊትም ከማቃቸው ሁሉ በልቤ ትልቅ ስፍራ ያለህ ነህ። አንተን መጥላት ለእኔ ትልቅ ኃጢአት ነው። ነገር ግን ኪሩ ስለ እኔ ብዙ የማታውቀው ነገር አለ አለችው። ኪሩቤል ከሰማው ነገር ይልቅ እሷን ማግኘቱ ስላስደሰተው እኔና አንቺን ከዚህ በኋላ ምንም ነገር አይነጣጥለንም ብሎ እንደሚያፈቅራት ነገራት። ሀና ያሳለፈችውን ሕይወት ሳትደብቅ መናገር እንዳለባት ወስናለች። ለዚህም አቅም እንዲሰጣት ኪሩቤልን እቤት ጋበዘችው። መጠጥ መጠጣት ጀመረች። ሆድ ያባውን እንዲሉ ያን አስባ ነበረ። መጠጡ ግን ያሰበችው ሳይሆን ያላሰበችው እንዲሆን አደረገ። ሀናና ኪሩቤል ያለ ጥንቃቄ አብረው አደሩ። ሀና ከኪሩቤል ጋር ማደሯ እጅግ በጣም አስደነገጣት። ፈጽሞ ይህ እንዲፈጠር አልፈለገችም ነበር። ጠዋት ላይ ኪሩቤል ደረቱ ላይ ልጥፍ አድርጎ ሀኒ አለ። በፍርሃትና በጭንቀት ውስጥ ሆና ቀና ብላ ተመለከተችው። እባክሽ ውዴ፣ በመሃላችን ስለተፈጠረው መራራቅና ክፍተት እርሺ። ከዛም ፍቅራችንን እንደ ድሮም ቀጥል። በቃ አይናችንን በአይናችን እንይ፣ አግቢኝ አላት። ከዛ ከፈለሽ ጀርመን እንሄዳለን፣ ካልሆነ ደግሞ እዚሁ ሀገራችን ላይ እንደ ንግስት እንከባከበሻለሁ አላት። በአይኖቹ እየተማጸናት ነው። ሀናም ይህን ስትሰማ ስለ እኔ ብዙ የማታውቀው ጉድ አለ ብላ ሐዋሳ ስላሳለፈችው የሴተኛ አዳሪ ህይወት ነገረችው። ኪሩቤል ይህንን ጉድ ሲሰማ ራሱን አለመሳቱ ምን ያህል ጠንካራ እንደሆነ ያሳያል። ሀና ንግግሯን ቀጠለች። አሁን ይህን ሁሉ ጉድ ከሰማ በኋላ ታገባኛለህ?
እንደ ድሮ እወድሻለሁ፣ አፈቅርሻለሁ ትለኛለህ? ኪሩ ንገረኛ፣ መልስልኝ አለችው። ኪሩቤል መቋቋም ተሳነው። ምንም ሳይመልስ ጥሏት ሄደ። ከኪሩቤል ጋር ከተለያዩ 2 ወር ሞላቸው። በእነዚያ 2 ወራቶች ውስጥ ምንም ነገር ሰምታ አታውቅም። ሀና ስለ ኪሩቤል ብዙ ትጨነቃለች። ይህ በእንዲህ እንዳለ ሀና ከኪሩቤል ማርገዟን አወቀች። አሁን ሀና ዳግም ስህተት መስራት አልፈለገችም። ልጁ ቢወለድ ሕይወቷን ሙሉ ሲከተላት የነበረውን ፍቅሯን እንደሚያስታውሳት አስባ ለመውለድ ወሰነች። ከባድ የእርግዝና ጊዜያቶችን አሳልፋ ሆስፒታል ገብታ በቀዶ ጥገና ወንድ ልጅ ተገላገለች። በነዛ የእርግዝና ወራት ውስጥ ግን ኪሩቤል ይመለሳል ብላ ትጠብቅ ስለነበረ ባይመልስለትም ስለ እያንዳንዱ እርግዝናዋ መልእክት ትልክለት ነበር። ሀና ከሆስፒታል የመውጫ ቀኗ ደርሷል። ሀናና ልጇ እንቅልፍ ሸለብ አድርጓቸው ሳለ በድንገት አንድ ሰው በሩን ከፍቶ ገባ። ከአልጋው ጎን ተንበርክኮ ሀናና ልጇን እያየ ስቅስቅ ብሎ ማልቀስ ጀመረ። ይህኔ ሀና ነቃች። ካጠገቧ ያለውን ሰው ስታይ የእሷ እምባ ባሰ። ኪሩቤልም እሷን ቀርቶ ራሱን ማጽናናት አቃተው። በልቡም የሃናን ዕድለ ቢስነት አሰበ። ተቃቅፈው ተላቀሱ። በዚህ ቅጽበት ዶክተሩ መጥቶ ኪሩቤል የልጁ አባት መሆኑን አረጋገጠ። በኋላ ለብቻው ጠርቶ ሃና ምግብ ካልበላች አደጋ ላይ እንደሆነች ነገረው። ኪሩቤልም ሃናን ከሆስፒታል ይዟት ወጥቶ ወደ ራሱ ቤት ወሰዳት። ኪሩ መኪና ገዛህ አለችው። ኪሩም በሃና መረጋጋት እየተደሰተ አዎ የኔ ፍቅር አላት። ትንሽ ከተጓዙ በኋላ በጣም የሚያምር ቪላ ቤት ውስጥ ደረሱ። ኪሩቤልም መኪናውን ግቢ ውስጥ አስገብቶ ሃናን ከመኪናው አስወረዳት። ልጁን አቅፎ ተያይዘው ገቡ። ሃና የቤቱን ውበት በአይኗ አይታ መሰከረች። ኪሩቤል ያዘጋጀው የልጇ ክፍል በጣም ያምራል። ቀጣይ ያለው የእነሱ መኝታ ቤት ምን ያህል ተጨንቆ እንደሰራው ያስታውቃል። ሃና ስሜቷ ታወከ። ደስታ ይሁን ሐዘን የማታውቀው ስሜት ረበሻት። ኪሩቤል የኔ ንግሥት አፈቅርሻለሁ አለና ተንበርክኮ ቀለበት አደረገላት። ሃና እምባ ባቀረሩ አይኖቿ ጎንበስ ብላ ኪሩቤልን አየችው። ይህኔ እምባዎቿ ኪሩቤል ላይ ረገፉ። ዳግም እንደማታለቅስና ምግብ እንደምትበላ ቃል አስገባት። ከዛን ቀን ጀምሮ ሃና ሐዘኗን በልጆቿና በባሏ መርሳት ጀመረች። ከአንድ ዓመት በኋላም ከኪሩቤል ጋር ሆነው የሃናን እናት ለበዓል ሄደው ጠየቋት። አጸደም ብዙ ያልተመለሱላት ጥያቄዎች ቢኖርም ልጇ ያለችበት ሁኔታ ጥሩ በመሆኑ በተለይ ደግሞ የልጅ ልጅ በማየቷ በጣም ተደስታ መረቀቻቸው። አሁን ሃና መኖር የጀመረች መሰላት። ተፈጸመ።